السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአቡረያን YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ ሰላም። ውድ ቤተሰቦቼ፣ የእንግሊዝኛ ቋንቋ ትምህርታችን ዛሬም እንደቀጠለ ነው። በእንግሊዝኛው ክፍለ ጊዜ ዛሬ part 6 ላይ ደርሰናል። ስድስተኛው ክፍል ላይ ማለት ነው። እንግዲህ ባለፉት ተከታታይ part ኦች ከ part 1 ጀምረን ፊደላትን እየተማማርን መተን የእንግሊዝኛ alphabet letters ማለት ነው። በተለይ ደግሞ ባለፈው ፕሮግራማችን ወደ ቃላት ምስረታ መግባታችን ይታወቃል። Making words ብለን በተለይ በተለይ ደግሞ የቤተሰብ አባላት ስሞችን ነበር የተማማርነው። Family nouns ወይንም ደግሞ የቤተሰብ ስሞች ብለን ማለት ነው። የተወሰኑትን ዘርዝረን መመልከታችን ይታወሳል። ዛሬ ደግሞ አንድ ርዕስ ይዤላችሁ መጥቻለሁ። Days of a week ይላል። የሳምንት ቀናቶች ማለት ነው። እነዚህን የሳምንት ቀናቶች ዛሬ የምንመለከት ይሆናል ማለት ነው። እንግዲህ ለእንግዲሁም ቢሆን እንደዚህ የእንግሊዝኛ ቋንቋ ትምህርቶች ስንማማር ማለት ነው፣ እንዲሁ ዝም ብለን ቃል በቃል አይደለም የምንማማረው። ማለቴ እንደዚህም እንደ dictionary ይሄ ማለት ይሄ ነው፣ ይሄ ማለት እንዲሁ ዝም ብለን ያገኘነው ቃላቶች ሳይሆን እንደዚህ በመደብ በመደብ የተመደቡ ስሞችንም ሊሆኑ ይችላሉ፣ ቃላቶችን እነዛን ነው እየተማማርን የምንሄደው ማለት ነው። የበለጠ እንዲገባን አሁን ለምሳሌ ሳምንት ቀናቶች ሲሆን እንደዚህ በ dictionary መልኩ በ order ምናምን እንደዛ የተቀመጠ ሳይሆን የሳምንት ቀናቶች እነዚህ ሁላቸውንም በአንድ መደዳ እንማራለን። እንደገና ደግሞ ወራቶችም ሲሆን እንደዛው፣ የቤት እቃ ሲሆን፣ እንደገና ደግሞ ወደ እንስሳቶችም ከገባን ደግሞ የዱር እንስሳ፣ የቤት እንስሳ እንደዚህ እያልን የሰውነት ክፍል፣ ወደ ቀለማትም እና ሌሎችም ሌሎችም ማለት ነው። ወደ ቃላት ወይንም ወደ ግስም ስንገባ ደግሞ እንደዚህ past tense የሆኑ፣ present tense የሆኑ፣ future tense የሆኑ እንደዚህ በአንድ መደብ የተመደቡ ቃላቶችን ወይንም ደግሞ ስሞችን እነዛን ነው እየተማማርን የምንሄደው ማለት ነው። ከዛውም ተያይዞ ደግሞ ሌሎች ህግጋቶች ይኖራሉ። እነዛንም ለምሳሌ ing form ይኖራል። እነዛን እነዛን እየተማማርን ነው የምንሄደው ለወደፊቱም ቢሆን ማለት ነው። እንግዲህ በዛም መሰረት ዛሬ የሳምንት ቀናቶችን የምንማር ይሆናል። ከዚህ ስንጀምር day ማለት ቀን ማለት ነው። Days ሲሆን ደግሞ ቀናቶች፣ s የተጨመረችው እዚህ ጋር ብዛትን ለማመልከት ነው ማለት ነው። ቀናቶች እንደማለት ነው። Of a week ማለት የሳምንት እንደማለት ነው። Week ማለት ያው ሳምንት ማለት ነው። በሳምንት ውስጥ የሚገኙ ቀናቶችን ይሆናል ዛሬ የምንማረው ማለት ነው። እንግዲህ በሳምንት ውስጥ ስንት ቀናቶች አሉ ካልን ሰባት ቀናቶች ናቸው ያሉት። እነሱን ሰባት ቀናቶች ነው የምንማረው። የመጀመሪያው Monday ነው። Monday ወይንም ደግሞ ሰኞ ማለት ነው። እንግዲህ ቀናት ሲቆጠሩ ከሰኞ ነው የሚጀመረው። የመጀመሪያ ቀንም ይሉታል ይሄን ሰኞ ማለት ነው። ወይንም ደግሞ የስራ የመጀመሪያ ቀን ተብሎ ስለሚታሰብ ከሰኞ ነው የሚጀመረው ቀን ሲቆጠር ማለት ነው። እና አንደኛ Monday። Monday አነባበቡንም ጭምር በአማርኛ ጽፌላችኋለሁ። Monday ማለት ምን ማለት ነው? ሰኞ ማለት ነው። ሁለተኛው ደግሞ Tuesday። Tuesday፣ Tuesday ማለት ማክሰኞ ማለት ነው። Tuesday እንደዚህ ነው የሚጻፈውም፣ Tuesday ተብሎ ነው የሚነበበው። ሶስተኛ Wednesday። Wednesday ማለት ሮብ ማለት ነው። እዚህ ጋር d አለች፣ ነገር ግን d silent ናት፣ አትነበብም። በእንግሊዝኛ ውስጥ አንዳንድ ፊደላቶች አሉ silent የሚሆኑ፣ የማይነበቡ ማለት ነው። ነገር ግን አሉ፣ አይነበቡም። ለምሳሌ እንደ d ሁልጊዜ አይደለም፣ እንደየ አገባባቸው ማለት ነው። የሚጻፈው እንደዚሁ ነው። ነገር ግን d አትነበብም፣ አትነበብም እንጂ ጽሁፍ ላይ ትቀራለች ማለት አይደለም ማለት ነው። ስለዚህ Wednesday ብለን ነው የምናነበው። ነገር ግን d silent ስለሆነች እንጂ አለች ማለት ነው። Wednesday ማለት ሮብ ማለት ነው። አራተኛ Thursday ነው። Thursday ይባላል። Thursday ሐሙስ ነው። Thursday አያችሁ፣ እዚህ ጋርም Thursday h አለች፣ ነገር ግን h silent ናት። Thursday ተብሎ ነው የሚነበበው ማለት ነው። አምስተኛ Friday። Friday አርብ ወይንም ደግሞ ጁምአም ይባላል። ዞሮ ዞሮ ያው Friday ነው የሚባለው በእንግሊዝኛ ማለት ነው። ስድስተኛ Saturday። Saturday፣ Saturday ማለት ቅዳሜ ነው። ቅዳሜ Saturday ይባላል። ሰባተኛና የመጨረሻው Sunday ነው።
Sunday ማለት እሁድ ማለት ነው። እና እነዚህ ናቸው በሳምንት ውስጥ የሚገኙ ሰባቱ ቀናቶች። እነዚህን ተጠቅመን የተወሰኑ አረፍተ ነገሮችን መመስረት እንችላለን በእነዚህ ውስጥ ማለት ነው። አረፍተ ነገር ሲባል እንግዲህ አንድ ሙሉ መልእክት ሊሰጥ የሚችል ሀሳብን የያዘ አረፍተ ነገር ነው። ነገር ግን አረፍተ ነገር ብዙ አይነት አለ። በእንግሊዘኛው simple sentence እንደዚሁ ደግሞ interrogative ምናምን የሚባሉ ብዙ አሉ። ጥያቄያዊ የሆኑ አረፍተ ነገሮች አሉ። ትእዛዛዊ የሆኑ አሉ። ብዙ ነገሮች አሉ። እኛ ዞሮ ዞሮ ሁላቸውም ያው አረፍተ ነገር ስለሆኑ በምንጠቀመው ወይንም በሁሉም መጠቀም እንችላለን ማለት ነው። እዚህ ጋር አንድ ልጨምርላችሁ የምችለው ነገር ምንድነው? Weekend ነው። Weekend ማለት የሳምንቱ የእረፍት ቀን ነው። ስሙን እንድታውቁት ያህል እንጂ ከእነዚህ ከሰባቱ የሳምንት ቀናቶች ሌላ ተጨማሪ ቀን አይደለም። ወይንም ስምንተኛ ወይንም ዘጠነኛ ቀን ሳይሆን ከእነዚህ ውስጥ weekend የሚባል አለ። Weekend ማለት የሳምንቱ የእረፍት ቀን ነው። ይሄ የእረፍት ቀን weekend ይባላል። ታዲያ ይሄ የእረፍት ቀን የሚባለው የትኛው ቀን ነው ካልን እንግዲህ አንድ ቀንም ሊሆን ይችላል፣ ሁለት ቀንም ሊሆን ይችላል። ያ ቀን ነው የእረፍት ቀን የሚባለው። ይሄ weekend እንግዲህ በአብዛኛው ሀገራት የሚታወቅ አለ። ነገር ግን ቋሚ ነው ማለት አይደለም። በሁሉም ቦታ በሁሉም አለም ታዋቂ ነው ማለት አይደለም። ነገር ግን እንደ አብዛኛው ማለት ነው weekend ተብሎ የሚቆጠረው ቅዳሜና እሁድ ነው። የእረፍት ቀን ቅዳሜና እሁድ weekend ተብለው ይጠራሉ። ለምንድነው? የእረፍት ቀን ነው። ሀገራችን ኢትዮጵያንም ጨምሮ weekend እንግዲህ እሁድና ቅዳሜ ነው የእረፍት ቀን። ትምህርት ቤቶች ይዘጋሉ። ሌሎችም አንዳንድ መስሪያ ቤቶች የዛን ቀን ስራ አይኖርም ወይንም ስራ ያቆማሉ። የእረፍት ቀን ነው። ያው ሁላቸውም ባይሆኑ ማለት ነው የእረፍት ቀን ይባላል። ይሄ weekend ይባላል። በውጭም ብናይ በአሜሪካም በአውሮፓም በአብዛኛው በፈረንጅ ሀገር ማለት ነው ቅዳሜና እሁድ ነው የእረፍት ቀን የሚባለው፣ ያ weekend ይባላል። እንግዲህ አጋጣሚ እንኳን ፈረንጅ ሀገር ብንሄድ ወይንም እነሱ ቢመጡ weekend ቢሉ ግራ አንጋባም ማለት ነው። ያ የእረፍት ቀን ወይንም ደግሞ ቅዳሜና እሁድ መሆኑን እናውቃለን ማለት ነው። በዛን ጊዜ እንግዲህ የእረፍት ቀን ነው። ከቤተሰብ ጋር ከጓደኛም ከሌላም ጋር እየተዝናኑ የሚያሳልፉበት የእረፍት ቀን ነው ማለት ነው። ነገር ግን እንደ አለም አንድ አይነት አይደለም ያልኩበት ምክንያት ለምሳሌ በአረቦች weekend የሚሉት ወይንም ደግሞ ቅዳሜና እሁድ አይደለም የነሱ እረፍት ቀናቸው። እንደውም በፊት ሀሙስና ጁሙአ ነበር። እንደገና ደግሞ አሁን ላይ ጁሙአና ቅዳሜ ነው ማለት ነው የእረፍት ቀናቸው እንጂ እሁድ ቀን እነሱ ወደ ደዋም ወይንም ወደ ስራ የሚገቡበት ቀን ነው ማለት ነው። እና እንደ አለም ያው አንድ አይነት weekend ወይንም ደግሞ የእረፍት ቀን አላቸው ማለት አይደለም። ነገር ግን በአብዛኛው የሚታወቀው ቅዳሜና እሁድ ነው ማለት ነው። ሌላ እስኪ ወደ አረፍተ ነገር እንግባ። Making sentence። እንግዲህ ለእንግዲሁም ቢሆን እንደዚህ አንዳንድ ቃላቶችን ስንመሰርት በእነዛ ቃላቶች ደግሞ አረፍተ ነገር ጭምር ስንመሰርት የበለጠ ይገባችኋል። ያንን ቃል ለማስታወስም ይጠቅማል በሚል ነው። እስኪ እዚህ ጋር ምን የሚል አረፍተ ነገር መስርቻለሁ? There are 7 days in a week. There are 7 days in a week። አሁን እኛ አረፍተ ነገር አመሰራረቱን ነው እንጂ የምንመለከተው እዚህ ጋር ብዙ ነገር እንማራለን። ገና ወደፊት የምንማራቸው ነገር አሉ። ለምሳሌ there are፣ are ስንል አሁን ለብዙ ነገር ይሄ አሁን verb to be ነው። የመሆን ግስ ይባላል። ግስ ነው። ነገር ግን ግስ ብዙ አይነት ግሶች አሉ። ከነዛ መካከል verb to be ነው። ነገር ግን verb to be የተጠቀምነው ለምንድነው? እዚህ ጋር are ያልነው ወይንም is አላልንም ወይንም am አላልንም ወይንም were አላልንም ወይንም ደግሞ was አላልንም። ይሄ አሁን ለምንድነው? አንደኛ ብዙ ቁጥር አመልካች ነው። There are እዚህ ጋር አሁን 7 days ነው ያልነው አይደል? Seven ማለት ብዙ ቁጥር አመልካች ነው። 7 ቀናት ማለት ብዙ ናቸው። ብዙ ስለሆኑ are ነው ያልነው፣ እዚህ ጋር is አላልንም። እንደገና ደግሞ past tense ወይንም ደግሞ ሌላ ነገር አይደለም። ይሄ ሁል ጊዜ ያለ ነገር ስለሆነ are ነው እንጂ ወይ was ወይንም ደግሞ were አይደለም የተጠቀምነው። ስለእነዚህ ገና በስፋት ወደፊት የምንማር ይሆናል። ነገር ግን አሁን እዚህ ጋር የምንማረው አጠቃላይ አረፍተ ነገር እንዴት እንደሚመሰረት የሆነ ቃል ከተማርን ወይንም ስም ማለት ነው። በነዛ እንደ ምሳሌ አረፍተ ነገር ለመመስረት ያህል ነው። There are 7 days in a week። Week እንግዲህ ያው ሳምንት ነው። በሳምንት ውስጥ 7 ቀናቶች አሉ። እንግዲህ በሳምንት ውስጥ 7 ቀናቶች አሉ ስንል አረፍተ ነገር ነው። በአማርኛ ደግሞ አረፍተ ነገር አንድ አረፍተ ነገር መስርተን መጨረሻ ላይ ስርዓተ ነጥብ የምንጠቀመው አራት ነጥብ ነው። በእንግሊዘኛ ሲሆን ደግሞ full stop ነው። ስለእነዚህም ገና እንማራለን። ይሄ punctuation ይባላል በእንግሊዘኛ። በአማርኛ ደግሞ ምንድነው? ስርዓተ ነጥቦች ይባላሉ። በኦሮምኛ ደግሞ sirna tuqaalee ይባላሉ። ገና ስለእነዚህም ብዙ የምንማራቸው አሉ፣ ብዙ ናቸው። እነዚህ ከአራት ነጥቦች የሚጠቅሙ ለምንድን ነው? አንድ አረፍተ ነገር ሙሉ አረፍተ ነገር እንደዚሁም ብሎ normal የሆነ አረፍተ ነገር ሲሆን መጨረሻ ላይ ስንዘጋው በአራት ነጥብ ነው የምንዘጋው። በእንግሊዘኛ በ full stop፣ በዚች በአንዷ ነጥብ ማለት ነው። እና በሳምንት ውስጥ 7 ቀናቶች መኖራቸውን እዚህ ጋር አንድ አረፍተ ነገር መሰረትን። ሌላኛው ደግሞ what is the day today? What is the day today? ይህ አሁን ጥያቄ ነው። በጥያቄ መልኩ ነው፣ በ question mark ነው እዚህ ጋር የተቀመጠው። ቢሆንም ያው አረፍተ ነገር ነው። አንድ አረፍተ ነገር የግድ በአራት ነጥብ የሚቀመጥ ብቻም አይደለም። በጥያቄ መልኩም ቢሆንም ያው አረፍተ ነገር ነው የሚሆነው ማለት ነው። ቅድም ላይ እንዳልኳችሁ የተለያዩ የ sentence ወይንም የአረፍተ ነገር አይነቶች አሉ። ጥያቄያዊ የሆነ አረፍተ ነገር አለ። እንደዚሁም ደግሞ ትዕዛዛዊ የሆነ አለ። ስለዚህ ይሄም አሁን ጥያቄያዊ የሆነው አረፍተ ነገር ያው አረፍተ ነገር ስለሆነ what is the day today ምን ማለት ነው? ዛሬ ቀኑ ምንድን ነው ብሎ አንድ ሰው ሲጠይቅ ያው ጥያቄ ጠየቀ እኮ፣ ሀሳቡን ገለጸ። በጥያቄውም ቢሆን በጥያቄ መልኩም ቢሆን ያው ሀሳቡን ገልጿል ማለት ነው። ስለዚህ አረፍተ ነገር ነው ማለት ነው። ሌላኛው እስኪ በ Monday በሚለው አንድ አረፍተ ነገር እንስራ። ከእነዚህ ውስጥ እየወሰድን ነው በነገራችን ላይ ማለት ነው። ምን ይላል? We have a test on Monday። We have፣ we አያችሁ እዚህ ጋር we እኛ ወይንም እኛ የሚለውን ስለሆነ እዚህ ጋር የሚተካው፣ እኛ ደግሞ ብዙ መሆናችን ስለሆነ የሚያመለክተው እዚህ ጋር have ነው የተጠቀምነው። Has አላልንም፣ have ነው። Plural form ን ነው የሚያመለክተውና ማለት ነው። We have a test on Monday፣ ሰኞ ፈተና አለን። ታዲያ እኛ ታዲያ እዚህ ጋር ለምን አልተጠቀምንም ትሉት ይሆናል። እዚህ ጋር አሁን we ማለት እኛን ነው የሚያመለክተው ብለናል። እኛ ሰኞ ፈተና አለን። እዚህ ጋር አሁን ፈተና አለን አለን ስንል እኛ መሆናችን ያመለክታል። በአማርኛ የግድ እኔ፣ እኔ፣ አንቺ ምናምን የሚለውን መጠቀም አያስፈልግም። እኔ፣ አንቺ፣ አንተ፣ እኛ፣ እነሱ እንደዚህ እንዲህ የሚለውን የግድ መጠቀም አይጠበቅብንም። ለምንድነው? መጨረሻው ቃል ላይ ይሄ አሁን አለን ስንል እኛ መሆናችን ያመለክታል። እኔ በሚለው ቢሆንሳ አለኝ ነበር የሚሆነው። እሷ ቢሆንሳ አላት፣ እሱ ቢሆን አለው፣ እነሱ ቢሆኑ አላቸው። አያችሁ እዚህ ጋር አለን ስንል አሁን እዚህ ጋር እኛ መሆናችን ያመለክታል። እቺ ን መጨረሻ ላይ ያንን ስለምታመለክት የግድ እኛ ሰኞ ፈተና አለን የሚለውን መጠቀም አያስፈልግም። በአጭሩ ሰኞ ፈተና አለን ያው እኛ መሆናችን ያመለክታል ማለት ነው። ይሄም አረፍተ ነገር ነው። ሌላኛው አረፍተ ነገር ስለ week በሚለው ነው አንድ አረፍተ ነገር የሰራሁት። I will visit my parents three times a week። Three times a week። I will visit፣ visit ማለት እዚህ ጋር መጎብኘት ነው። ማንን ነው የምጎበኘው? Parents ማለት ወላጆችን ማለት ነው፣ ወይንም ቤተሰቦችን ወላጆችን። Three times a week ማለት በሳምንት ሶስት ጊዜ ወላጆቼን እጎበኛለሁ፣ ወላጆቼን በሳምንት ሶስት ጊዜ እጎበኛለሁ የሚለውን አረፍተ ነገር ይሰጠናል። Simple sentence ስለሆነ full stop ነው እዚህ ጋር የተጠቀምኩት። እዚህ ጋር ደግሞ አራት ነጥብ ነው የተጠቀምኩት ማለት ነው። እዚህ ጋር እስኪ አዲስ ቃል እንደዚህ I will visit ማለት ያው መጎብኘት ነው። My parents ወላጆቼ እንደማለት ነው። Three times ደግሞ ሶስት ጊዜ ማለት ነው። A week በሳምንት የሚለውን ይሰጠናል። እዚህ ጋር የተለየ ቃል የለም ያን ያህል የሚያስቸግራችሁ፣ ሁሉም ትርጉሙ ይሄው ነው ማለት ነው። ባጭሩ የዛሬው ትምህርታችን ይህን ይመስላል። እንዳልኳችሁ እንደዚህ እንግሊዝኛ ቋንቋ ትምህርቶችን ስንማር እንግዲህ ያው ህጉን ነው እኛ የምንማረው፣ grammar ኡን ነው፣ አገባቡን፣ አንድ ቃል ስንመሰርት በዛ ደግሞ አረፍተ ነገር ስንመሰርት እንዴት ነው ያንን ቃል የምንጠቀመው አገባቡን። አሁን ለምሳሌ we have፣ አያችሁ፣ we have ነው እዚህ ጋር ያልነው። We ብለን we has አንልም፣ ህጉ አይፈቅድማ ማለት ነው። እንደገና ደግሞ ሌላ ምሳሌ there are፣ there is አንልም። እንደገና ደግሞ ያም የሚገባበት ምናልባት የራሱ ቦታ ሊኖረው ይችላል። ነገር ግን እዚህ ላይ አንጠቀም፣ ህጉ ስለማይፈቅድ ነው። ሌላም ሌላም ነገር ማለት ነው። ህጉን ተከትለን ስለሆነ አረፍተ ነገር የምንመሰርተው I የሚለውን ብጠቀም አሁን I ካልኩኝ am ነው የግድ መሆን ያለበት። ምክንያቱም I እኔ አንድ ግለሰብ ስለሆንኩኝ I is አንልም፣ I are አንልም፣ I were አንልም። የራሱ ህግና ደንብ ስላለው እና የመሳሰሉትን በዚህ መልኩ ነው የምንጠቀመው ማለት ነው። ሌሎች ቃላቶችን ወይንም ደግሞ ስሞችንም በዚህ መልኩ በ order ወይንም ደግሞ በመደብ በመደብ ነው እየዘረዘርን የምንማረው። ዛሬ እንግዲህ የሳምንት ቀናቶችን ተመለከትን። ቀጣይ ደግሞ ምናልባት በአመት ውስጥ የሚገኙ ወራቶችን ሊሆኑ ይችላሉ። እንደዚህ ከፍ ከፍ እያልን በመደብ በመደብ እየዘረዘርን የምንሄድ ይሆናል። የሳምንት ቀናቶችን ዛሬ ዘረዘርን። Weekend የሚለውንም አየን የእረፍት ቀን መሆኑን። በእነዚህ ደግሞ የተወሰኑ አረፍተ ነገሮችን መሰረትም ማለት ነው። ይሄን ይመስላል የዛሬው ትምህርታችን ማለት ነው። ይሄን እንግዲህ ቪዲዮ ከወደዳችሁት like አድርጉ፣ እንደዚሁም share። እንደገና ደግሞ መስተካከል ያለበት ነገር ወይንም ያልገባችሁ ነገር ካለ comment ላይ አስቀምጡልን። በቀጣዩ እንድናስተካክል ይረዳናል ማለት ነው። እስካሁን ድረስ አብሬያችሁ የቆየሁት ወንድማችሁ አቡረያን ነበርኩኝ። ሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ትምህርት ተመኘሁላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።